ሰላም ጤና ይስጥልን የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት የተሰሙትን ዜናዎች ወደ እናንተ ይዘን ቀርበናል። በቅድሚያ አርዕስቶቹን። የፓርላማ አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ከቃሊቲ ወደ ቅሊንጦ ማረሚያ ቤት ተዘዋወሩ። ዝርዝሩን ይዘነዋል። የሶማሊያው ፕሬዝደንት ለይፋዊ የስራ ጉብኝት ኤርትራ ገቡ። በዓለም አቀፉ የገንዘብ ድርጅትና በዓለም አቀፍ ልማት ማህበር የጸደቀው የኢትዮጵያ ዕዳ ትንተና ጥያቄ የተነሳበት፣ ከ590 በላይ ኦርቶዶክሳውያን መገደላቸውንና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ተገለጸ። ጥያቄዎቻችን ካልተመለሱልን ስራ የማቆም አድማና ሰላማዊ ሰልፍ ለማድረግ እንገደዳለን። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን። የእነዚህን ዜናዎች ዝርዝር ከእኛ ጋር ከቆያችሁ ታዳምጧቸዋላችሁ። ሐሳብ አስተያየቶቻችሁን በ comment መስጫው ላይ አስቀምጡልን። እስከ ፍጻሜው ከኛ ጋር ቆዩ። የሶማሊያው ፕሬዝደንት ለይፋዊ የስራ ጉብኝት አስመራ እንደገቡ ተሰማ። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ለይፋዊ የስራ ጉብኝት አስመራ መግባታቸው ተገለጸ። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ላይ እንዳስታወቁት ታህሳስ 16 2017 ዓ.ም የሶማሊያው ፕሬዝደንት አስመራ ሲገቡ በፕሬዝደንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። መሪዎቹ የሁለትዮሽ ግንኙነትን ለማጠናከር እንዲሁም የጋራ ጠቀሜታ ስላላቸው ቀጠናዊ ዓለም አቀፍ ጉዳዮች ይወያያሉ ሲሉ አቶ የማነ ገብረ መስቀል ተናግረዋል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ወደ አስመራ ከማቅናታቸው ከ2 ቀናት በፊት ሀገራቸው የኢትዮጵያ ወታደሮች ድንበር ጥሰው የሶማሊያ ጦር ላይ ጥቃት ሰንዝረዋል ብሎ መክሰሷ ይታወሳል። የኢትዮጵያ መንግስት ይህንን አስተባብሎ ለክስተቱ ተጠያቂ ሶስተኛ ወገኖች ናቸው ማለቱ አይዘነጋም። ኢትዮጵያና ሶማሊያ በቱርክ አንካራ ከዓመት በላይ ሻክሮ የቆየ ግንኙነታቸውን አድሰው ስምምነት መፈራረማቸውም ይታወሳል። ኢትዮጵያና ሶማሊያ ውዝግብ ውስጥ በነበሩበት ወራት የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በተደጋጋሚ ወደ አስመራ ለይፋዊ ስራ ጉብኝት ተጉዘውም እንደነበር ይታወቃል። የኢትዮጵያና ሶማሊያ በቱርኩ ፕሬዝደንት ራሲብ ጣይብ ኤርዶሃን አደራዳሪነት አንካራ ላይ በተደረገ ውይይት ስምምነት ላይ ከደረሱ በኋላ የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ ልዑካን ቡድን ለይፋዊ የስራ ጉብኝት ታህሳስ 14 2017 ዓ.ም ወደ አዲስ አበባ ማቅናቱም ይታወሳል። ሰኞ የሶማሊያ የውጭ ጉዳይ ሚኒስተር ባወጣው መግለጫ ዱሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲልም ከሷል። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያና የኢትዮጵያን ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብሏል። የኢትዮጵያ መንግስት ግንኙነታቸውን ይፋ ያላደረጉና የኢትዮጵያ መንግስት ማንነታቸውን ይፋ ያላደረጉና ሶስተኛ ወገን ያላቸው አካላት የአፍሪካ ቀንድ ለማናወጥ ቆርጠው የተነሱ የቀጠናው ሰላም አደፍራሾች ናቸው ሲልም ገልጿል። ታህሳስ 15 2017 ዓ.ም የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያው የውጭ ጉዳይ እና ዓለም አቀፍ ትብብር ሚኒስተር ዴኤታ አሊ መሐመድ ኦማር ጋር መወያየታቸውም ተገልጿል። በተጨማሪም የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያው አቻቸው አብዱላሂ መሐመድ ጋር መወያየታቸውን በማህበራዊ ሚዲያዎች ተገልጿል። ከሶማሊያና ኢትዮጵያ አልፎ በአፍሪካ ቀንድ ላይ ውጥረትን አንግሶ የቆየው ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊ ነፃ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟን ተከትሎ ነው። ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም ከታላቁ የህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለችም ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ነበር። በዚህም የሶማሊያ ፕሬዝደንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ በሶስት ጊዜ በላይ ጉብኝትም አድርገዋል። ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገርም ቆይቷል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ በሰጡበት ወቅት ይህንንም አስተባብሏል። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝደንቷን ጨምሮ ከፍተኛ ባለስልጣናቷ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መድረሱን ፕሬዝዳንቱ አስታውቀዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አንካራ ላይ ተገኝቶ ውይይት ካደረጉ በኋላ ስምምነት ላይ መድረሳቸውም አይዘነጋም። የአገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸውም ይታወሳል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝነት፣ ደህንነቱ የተጠበቀ ዘላቂ ባህር መተላለፊያ እንድታገኝ የሚያስችል የንግድ እና የሁለትዮሽ ስምምነት በማድረግ በቅርበት እንደሚሰሩም ተጠቅሷል። የሕዝብ ተወካዮች ምክር ቤት አባልና የቋሚ ኮሚቴ ሰብሳቢ የነበሩት አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ከቃሊቲ ወደ ቅሊንጦ ማረሚያ ቤት መዘዋወራቸውን ጠበቃቸው ተናገሩ። ሁለቱ ተከሳሾች በገጠማቸው የአንጀት ቁስለት ህመም ምክንያት አሁንም ከፍተኛ ደም እየፈሰሳቸው ብርቱ ህመም ላይ መሆናቸውን ጠበቃቸው ሰለሞን ገዛኸኝ ተናግረዋል። ከቃሊቲ ወደ ቅሊንጦ ማረሚያ ቤት 41 ተከሳሾች መዘዋወራቸውን የገለጹት ጠበቃው አቶ ዮሐንስ ቧያለው ለእስረኞች አስቸጋሪ ነው ወዳሉት ዞን 5 መዘዋወራቸውን ስጋት እንደፈጠረባቸውና ወደ ሌላ ዞን እንዲቀየሩ ለፍርድ ቤት አቤቱታ ማቅረባቸውንም አስታውቋል። የቅሊንጦ ማረሚያ ቤት አስተዳደር በበኩሉ ተከሳሾቹን መረከቡን አረጋግጦ ሰዎቹን ተቀብለን በስነ ስርዓት እያስተናገድን ነው የሚል ምላሽም ሰጥቷል። ከ2 ሳምንት በፊት በመቅረዝ ጠቅላላ ሆስፒታል የቅድመ ካንሰር ምርመራ የተደረገላቸው በሽብር ወንጀል ተጠርጥረው የተከሰሱት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የምርመራ ውጤታቸውን ለመስማት ባለፈው ሐሙስ ቢቀጠሩም በወቅቱ ታስሮበት የነበረውን ቃሊቲ ማረሚያ ቤት አጃቢ የለኝም በሚል ምክንያት ወደ ሆስፒታሉ ሳይወስዳቸው መቅረቱን ቤተሰቦቻቸውና ጠበቃቸው ተናግረው ነበር። ጠበቃ ሰለሞን ገዛኸኝ ዛሬ እንደገለጹት ተከሳሾቹ አርብ ዕለት ወደ ቅሊንጦ ማረሚያ ቤት ተዘዋውሯል። አርብ ዕለት ከቃሊቲ ወደ ቅሊንጦ ትዘዋወራላችሁ የሚል ነገር የደረሳቸው መሆኑን አቶ ክርስቲያን ታደለ በማረሚያ ቤት ስልክ ደውሎ ነግሮኝ ነበር። አቶ ክርስቲያን ታደለ መቆም አይችልም ሲሉ ያሉበትን ሁኔታ ተናግረዋል። ጠበቃ ሰለሞን ገዛኸኝ እንደሚሉት አቶ ዮሐንስ ቧያለው ቅሊንጦ ማረሚያ ቤት ገቡበት የተባለው ዞን ለጊዜው ቀጠሮ ታራሚዎች አስቸጋሪ ቦታ ነው። ወደ ቅሊንጦ ከተዘዋወሩ በኋላ አቶ ዮሐንስን ዞን 5 ውስጥ ሲያደርጓቸው አቶ ክርስቲያን ታደለና አብዛኞቻቸው ተከሳሾች ግን ዞን 4 ውስጥ ነው ያደረጓቸው። የፌዴራል ማረሚያ ቤቶች አስተዳደር ተከሳሾቹን ከቃሊቲ ወደ ቅሊንጦ ማረሚያ ቤት ለማዘዋወር ያቀረበው የተገለጸላቸው ምክንያት ስለመኖሩ የተጠየቁት ጠበቃ ሰለሞን ገዛኸኝ ምንም የቀረበ ምክንያት የለም ነው ያሉት። የቅሊንጦ ቀጠሮ ማረፊያ ማዕከል ዳይሬክተር ኮማንደር አለምሰገድ አስገዶም በሰጡት ምላሽ ደግሞ ሰዎቹን ተቀብለን በስነስርዓት እያስተናገድን ነውም ብለዋል። ከማረሚያ ቤት ማረሚያ ቤት ዝውውር ነው የተደረገው። የተደረገውን ዝውውር መሰረት አድርገን የውስጥ አሰራራታችን መሰረት አድርገን ሰዎቹን አስገብተናል። ተቀብለን በስነስርዓት እያስተናገድን ነው። ምንም የተፈጠረ ችግር የለም። ማንኛውም ተጠርጣሪ የሚገባበት ግቢ ውስጥ ነው የገቡት። የምንቀይረውም ነገር የለም ብለዋል። የሁለቱ ተከሳሾች የሕክምና ጉዳይ ሶስተኛ ወሩን ይዟል የሚሉት ጠበቃ ሰለሞን ገዛኸኝ ትናንት ለፍርድ ቤት ሁለት አቤቱታዎችን ማቅረባቸውንም ገልጸዋል። የቅድመ ካንሰር ምርመራ በተደረገላቸው መቅረዝ ሆስፒታል ክትትሉን የሚያደርገው ባለሙያ አንድ በመሆኑና የሚገባው ሐሙስ በመሆኑ ይህ እንዳያለፋቸውም ጠይቀናቸዋልም ብለዋል። የሽብር ድርጊቶችን ለመከላከል የወጣው አዋጅ ቁጥር 1176 እና አንቀጽ 45 በሽብር የተከሰሱ ሰዎች የሚያቀርቡት የመብት ጥያቄ ፍርድ ቤት ቅድሚያ ሰጥቶ ጉዳዩን መፍታት አለበት በሚል የጠቀሱት ጠበቃ ሰለሞን ገዛኸኝ የሁለቱ ተከሳሽ የምክር ቤት አባላት ጉዳይ በዚሁ ረገድ ምላሽ እንዲሰጠው ጠይቀዋል። ጠበቃው ሰለሞን። የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን በሰሜን ወሎ ዞን ቡግና ወረዳ በተፈጥሮ እና ሰው ሰራሽ አደጋዎች ሳቢያ 110 ሺህ ሰዎች አስቸኳይ ሰብአዊ ድጋፍ እንደሚፈልጉ አስታወቀ። ኮሚሽኑ በወረዳው ከፍተኛ የምግብ እጥረት የተከሰተው የአሜሪካ ዓለም አቀፍ ተራድኦ ዩኤስአይዲ ድጋፍ አልሚ ምግቦችን በወቅቱ ሳያደርስ በመቅረቱ እንደሆነም ገልጧል። ድርጅቱ አልሚ ምግቦችን በወቅቱ ማድረስ ያልቻለው በአካባቢ ባለ የጸጥታ ችግር ሳቢያ እንደነበረ የጠቀሰው ኮሚሽኑ በአንዳንድ አካባቢዎች በእርዳታ ምግብ ላይ ዝርፊያ እንደተፈጸመም ገልጧል። ኮሚሽኑ የፌዴራሉ መንግስት በፈቀደው መሰረት በአሁኑ ወቅት 4146 ኩንታል ስንዴና ከ4000 ኩንታል በላይ አልሚ ምግብ ወደ ወረዳው እየተጓጓዘ መሆኑንም ጠቅሷል። ጥያቄዎቻችን ካልተመለሱልን ስራ የማቆም አድማ፣ ሰላማዊ ሰልፍ ለማድረግ እንገደዳለን። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አባል ማህበራት። የመንግስትስ ምላሽ ምን ሊሆን ይችላል? ይህንን ማድረግ ሳያስፈልግ መንግስት ምላሽ እንዲሰጥ ለማድረግ ጥረት እናደርጋለን። ኢሰማኮ ዝቅተኛ የደሞዝ ወለል በመንግስት እንዲወሰንና ከደሞዝ ላይ የሚቆረጠው ከፍተኛ ግብር እንዲቀንስ መንግስት በተደጋጋሚ ቢጠየቅም እስካሁን ምላሽ ባለመስጠቱ ከዚህ በኋላ ሰራተኞች ወደ ስራ ማቆም አድማና ወደ ሰላማዊ ሰልፍ እንደሚያመሩ ተናግረዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞች ይወክላሉ ከሚባሉት አባላቱ ጋር ባሳለፍነው ሳምንት አድርጎት በነበረው ጉባኤ ማጠቃለያ ላይ አባላቱ ባወጡት የአቋም መግለጫ እስካሁን ስናነሳቸው የነበሩ ጥያቄዎቻችን በመንግስት ባለመመለሳቸው ከዚህ በኋላ የስራ ማቆም አድማ ለማድረግ እንዲሁም በሰላማዊ ሰልፉ ለመጠየቅ እንገደዳለን ማለታቸውን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ተናግረዋል። የኢትዮጵያ ሰራተኞች ወኪል ተደርገው የሚታዩት እነዚህ የኮንፌዴሬሽኑ አባላት በአቋም መግለጫቸው ያሰፈሩት ወደ ተግባር ከማስገባታቸው በፊት ኮንፌዴሬሽኑ ምን ለማድረግ አስቧል ለተባሉት አቶ አያሌው ሲመልሱ፣ ሰራተኞች ወደ ተግባር ከመግባታቸው በፊት የኮንፌዴሬሽኑን ስራ አስፈጻሚ ኮሚቴ ከመንግስት ምላሽ ለማግኘት ለራሱን ጥረት ያደርጋልም ብለዋል። በቋሚ ደሞዝ የሚተዳደሩ ሰራተኞች አሁን ያለው የኑሮ ጫና መቋቋም እንዲችሉ የሚከፍሉት ግብር እንዲቀነስ ባሳለፍነው ጥቅምት ወር ጠቅላይ ሚኒስተሩን በደብዳቤ በድጋሚ የጠየቃቸውን ያስታወሱት ኃላፊው፣ ደብዳቤው ለጠቅላይ ሚኒስተሩ መድረስ አለመድረሱን የምናረጋግጥ ይሆናል፣ ምላሻቸውንም እንጠይቃለንም ብለዋል። ከዚህ በኋላ በጉዳዩ ዙሪያ በኮንፌዴሬሽን መንግስትን በተለያዩ ደረጃዎች በድጋሚ በመጠየቅ ምላሽ የሚያገኝ ከሆነ በጉባኤው የተጠየቀውን ማድረግ ማለትም ሰላማዊ ሰልፍ ማድረግ ይሁን የስራ ማቆም አድማ ማድረግ ሳያስፈልግ ችግሩ ይፈታል በሚል እምነት እንዳላቸው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ተናግረዋል። ኮንፌዴሬሽኑ ከ2300 በላይ ተቋማትን በስሩ የያዘ ነው። ወደ ቀጣይ ዜና ስናልፍ ከ590 በላይ ኦርቶዶክሳውያን መገደላቸውንና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ተገለጸ። በምስራቅ ጎጃም ሀገረ ስብከት እየተካሄደ ባለው ጦርነት ሳቢያ አንድ የአብነት መምህርን ጨምሮ ከ599 በላይ ኦርቶዶክሳውያን እንደተገደሉና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ሀገረ ስብከቱ የ43ኛ መደበኛ ሰበካ ጉባኤ ባካሄደበት ዕለት በገለጸው ሪፖርት አሳውቋል። በዕለቱ በእነማይ ወረዳ ከ103 በላይ ምዕመናን ሞትና በጉባኤ ቤት ደቀ መዛሙርት ከፍተኛ የሆነ መቀዛቀዝ መፈጠሩን፣ በደባይ ጥለት ወረዳ ከ7 አጥቢያ የሚማሩ ከ300 በላይ ደቀ መዛሙርት መበተናቸውንና በተጨማሪም በባሶ ሊበን ወረዳ አንድ የአብነት መምህርና ከ395 ምዕመናን ሲገደሉ በአነደድ ወረዳ ከ250 በላይ ደቀ መዛሙርት ከጉባኤ ቤት ውጪ መሆናቸው ተጠቅሷል። በደብረ ኤልያስ የቅኔ እና መጻሕፍት ትምህርት ቤት ከ230 በላይ ደቀ መዛሙርት ሲበተኑ በሸበል ወረዳ ከ100 በላይ ምዕመናን መሞታቸው በሰበካ መንፈሳዊ ጉባኤ የተገለጸ ሲሆን በሀገረ ስብከቱ ጠቅላላ የሰበካ መንፈሳዊ ጉባኤ በሀገረ ስብከቱ ፈተና ስለሆነ የዶግማና የቀኖና ጥሰት ጉዳይ፣ ስለ ወቅታዊ የቤተ ክርስቲያን ፈተናዎች መፍትሄዎቻቸው፣ ሰበካ ጉባኤ ስለማጠናከር፣ የአብነት ትምህርት ቤት ስለማጠናከር ውይይት በማድረግ በትናንትናው ዕለት መጠናቀቁ ተገልጿል። ዘገባው የማህበረ ቅዱሳን ብሮድካስቲንግ አገልግሎት ነው።